አላችሁ አይደለ? ታዳምጣላችሁ? አላችሁ? አረ አለን በሉ። አስተግፊሩላህ። አላችሁ በዚህ በኩል? ጠይብ ባረከላሁ ፊኩም። የተወሰነ ምክር ለራሴም ለእናንተም ኢንሻአላህ ከቁርአን ከሐዲስ በተለይ ወጣት ለሆኑ ወንድሞቼ፣ ያንን ደግሞ ከጨረስን በኋላ ኢንሻአላሁ ተዓላ ለወላጆችም አጠር ያለ የሆነ መልእክት ከቁርአን ከሐዲስ በመነሳት በዚህ ሙናሰባ ጥሩ በሆነ ገጠመኝ ነው ዲን አልኢስላም የወደው የገፋፋበት የሆነ ከአላሁ ስብሓነሁ ወተዓላ በዱንያ ሐያት ላይ ትላልቅ ከሚባሉ ከሆኑ ስጦታዎች ከአላሁም ስብሓነሁ ወተዓላ ተአምራት ጌትነቱ ላይ አምላክነቱ ላይ ከሚያሳዩ ከሆኑ ነገሮች አንዱ ይህ ነገር ነው። ባረከላሁ ፊኩም። በሰማነው በሆነ ሐዲስ ዓብድላህ ብን መስዑድ ላይ ኢማም አልቡኻሪ እንዲሁም ኢማም ሙስሊም ሁለታቸውም ሰሒሃቸው በዘገቡት በሆነ ሐዲስ يا معشر الشباب ኺጣቡ ለወጣቶች ለየት ባለ መልኩ አቀጣጩት ነቢዩ ዓለይሂ ሰላቱ ወሰላም እናንተ የወጣት ጀማዓዎች ሆይ ስብስቦች ሆይ አሉ። መን እስተጣዐ ሚንኩም ልባአ ከእናንተ ውስጥ የቻለ የትዳርን ጣጣ ገብቶ የሚወጣው ከሆነ ፈሊተዘወጅ ያግባ፣ ትዳርን ያዝ፣ ሐላል በሆነው መልኩ ያንን ባረከላሁ ፊኩም ስሜት ወጣትነት ያሳልፈው ነው። ከዛ በኋላ ዝም ብሎ ሻህዋ ብቻ እንዳልሆነ ትዳር የሚባለው ነገር ባረከላሁ ፊኩም ብዙ የሆነ መሳሊሕ አለው፣ ጥቅም አለው። ካለው ከሆነም ጥቅም ሁለት ነገር አውሱ እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ፈኢነሁ አገዱ ሊልበሰር ወአሕሰኑ ሊልፈርጅ። አዘዋጅ ትዳር በተለይ በወጣትነት ዕድሜ አይንን ከሚሰብሩ ነገሮች የበለጠ የሚሰብረው ትዳር ነው። አገዱ هذا اسم التفضيل بارك الله فيكم። በጣም ለአንድ ሰው ወጣት ለመስበር ለወጣት የሚያግዘው ነገር ካለ ብዙ ነገሮች አሉ፣ አስባቦች አሉ። ከዛ ውስጥ ግን ትዳር ማግባቱ አንድ ሰው አይኑን የበለጠ ከሐራም ይሰብራል ነው። ሌላው ይሰብራል፣ ላኪን እንደ ትዳር ግን አይንን አይሰብርም ነው። ሰው ቁርአን ሊቀራ ሊሐፍዝ ዒልም ሊኖረው ሐታ ዳዕዋም ሊኖረው እውቀት ራሱ ሊኖረው ይችላል። ያ ከፊል አይን ለመስበር ያግዛል። ላኪን እንደ ኒካህ እንደ ማግባቱ ግን አይኑን ሊሰብርለት አይችልም። ምክንያቱም ይሄ ነገር ተፈጥሮ ነው። ያንን ተፈጥሮ ደግሞ መቋቋም በጣም ከባድ ነገር ነው። ይህንን ተፈጥሮ አላሁ ስብሓነሁ ወተዓላ በፈቀደው ሐላል በሆነው መልኩ ሲሆን የዛኔ ሲያገኘው ነው ባረከላሁ ፊኩም ሰውየው ሚሰክነው ሚረጋው። ለዛም ነቢዩ ዓለይሂ ሰላቱ ወሰላም ፈኢነሁ አገዱ ሊልበሰር አይንን ከሐራም የበለጠ ይሰብራል። ከእንደገና ደግሞ አይን ደግሞ መስበር ካለው ከሆነ ፋኢዳ ጥቅም ራሱ አሕሰኑ ሊልፈርጅ ብልትንም ከሐራም ከዝሙት ከመሳሰሉ ከሆኑ ሐራም ከሆኑ ነገሮች አላህን ከሚያስቆጡ ነገሮች ሁሉ የበለጠ ኢሕሳን ያደርጋል ይጠብቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኺጣብ ነው፣ ይህ መልእክት ነው። አምር ኢርሻድ ቢሆንም የማመላከት የሆነ አምር ቢሆንም ላኪን يحتاج إليه كل شباب ወጣቶች ሁሉ ይህ አምር ወይም ይህ ኢርሻድ ከነቢዩ ዓለይሂ ሰላቱ ወሰላም ይመለከታቸዋል። ወንድሞቼ በተለይ ወጣቶች ምንም መካካር አያስፈልግም። ያለንበት ዘመን ታውቁታላችሁ እናንተ። ወላሂ ትናንትና ካለው በጣም ብዙ የሆነ ለውጥ አለ። ሐታ የተወሰነ ዓመታት ወደ ኋላ ብንመለስ 5 ወይም 7 8 ዓመት ገደማ ብንመለስ የዛኔ ያለው ሓልና አሁን ያለው ሓል ሰማይና ምድር ነው፣ አይገናኝም። ይህ አላሁ ጀለ ወዐላ የፈለገው ነገር አለ። ሊየብልወኩም አይኩም አሕሰኑ ዐመላ የፈተና አገር ነው ያለነው። አላሁ ስብሓነሁ ወተዓላ በእንዲህ አይነት ነገር ሊፈትነን ፈልጓል ነው። ኢዘን ካለው ከሆነ ነገር ፈሳድ፣ ተበሩጁ ኒሳ የሴቶች መገላለጥ፣ ተውጣጥሮ መውጣት፣ ሐያ የሚባለው ነገር መጥፋት፣ ምንም ሼ የሚባለው ነገር ሐቂቃ ወላሂ ያለው እውነታ ከሴት ልጅ ይልቅ በብዛት ጋሊበን ማለት ነው አላህ ያዘነላቸው ካልሆነ ወንድ ልጅ ሐያ ያለበት የሆነ ዘመን አሁን ካለንበት ዘመን ሴቶቹ በጣም ተበላሽተው ሐያቸው ተገፈው ከአላህም ሐያ የላቸው ከወላጆቻቸውም ሐያ የላቸውም። ወላጆቻቸውም ስለ ዲን አያውቁም። እንደዛ ተወጣጥረው ተገላልጠው ተቀባብተው ወደ ዝሙት ተጣሪ ሆነው ሲወጡ ዝም ይላሉ። እንዲህ አይነት ፈተና ላይ ነው ያለነው። ለዚህ ፈተና ደግሞ መወጣጫ ንጹህ በሆነው ዘመን ይሄንን ካሉ ነብዩ ዓለይሂ ሰላቱ ወሰላም ብልሹነት የሌለበት ሴቶች ሐያ ያላቸው የሆነ ዘመን የሂጃብ ባልተቤት የሆኑበት ሐታ አንድ ሰው ሲፈልጋቸው መጥቶ አጭቶ ወላጅን አስፈቅዶ በዛ መልኩ ነበር የሚያያቸው። አሁን ግን አንተ ባለህበት ቦታ ላይ ራሱ አላሁ ስብሓነሁ ወተዓላ ሲፈትን ገፍተው ሊመጡ ይችላሉ ነው። ኢዘን ለዛ ትልቁ መኽረጅ ከአላሁ ስብሓነሁ ወተዓላ ፈድል በኋላ አዘዋጅ ትዳር ነው። አላሁም ስብሓነሁ ወተዓላ ቁርአኑ ላይ ገፋፍቷል። ብዙ የሆነ መናፊዕ አለው። ካለው መናፊዕ ይበቃል። ኢሕሳኑል ፈርጅ ብልትን ከሐራም መጠበቅ። ምክንያቱም አንድ ሰው ጀነት ሊገባ ራሱ ነቢዩ ዓለይሂ ሰላቱ ወሰላም ዋስትና የወሰዱለት፣ አላሁም ጀለ ወዐላ አህሉል ፊርደውስ፣ የፊርደውስ ሰዎች እነማን እንደሆኑ ሱረቱል ሙእሚኑን ላይ ሲነግረን ብልታቸውን ከሐራም የጠበቁ፣ والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون። እነዛ ነጃ የሚወጡት አማኞች ብልታቸውን የሚጠብቁ ናቸው። አላህ የፈቀደላቸው ሐላል የሆኑት ባልተቤቶቻቸው ላይ እንዲሁም ባሮች ካሉ እነሱ ላይ ካልሆነ በዛ ደግሞ የሚወቀሱ አይደሉም። እንደውም ማእጁር ናቸው፣ አጅር አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደነገሩን ባረከላሁ ፊኩም። ከዚህ ውጪ ግን የሚፈልግ ካለ ሐላል ከሆነ ውጪ በሌላ ስሜቱን የሚያረካ፣ የዘር ፈሳሹን የሚያወጣ፣ ነዓም ባረከላሁ ፊኩም፣ ለትዳር ገና ነኝ እያለ ራሱን እየሸወደ እያታለለ ወይም ድህነት አለው እንዲህ ያለው እያለ የሸይጣንን ሹብሃ እየተቀበለ ራሱን የሸወደ የሆነ አካል ፈኡላኢከ ሁሙል ዓዱን፣ ድንበር አላፊዎች ናቸው ይላል አላሁ ስብሓነሁ ወተዓላ። ይህ ያለው ሐቂቃ እውነታ እንጂ እዚህ ጋር ያለው አካል ወጣት የሆነ አካል ሁሉ ዓዲ፣ ድንበር አላፊ፣ ያለገባ ሁሉ ሙጅሪም፣ አይኑን ያኒ ልቅ የሚያደርግ ብልቱን ማይጠብቅ፣ ላ እንደዛ አይደለም። ባረከላሁ ፊኩም። እንደውም ትዳር ውስጥ ገብቶ ስንትና ስንት ብልሹ አለ። ትዳር ደግሞ እየፈለገ ሳይሳካለት ቀርቶ በአላሁ ስብሓነሁ ወተዓላ ፍራቻ ራሱን የሚጠብቅ አለ። ግን ይሄኛው የመጋለጥ አደጋው የከፋ ነው። ራሱን ያልሰተረ፣ ኢሕሳን ያላደረገ፣ ያላገባ የሆነ አካል ከማንም በላይ ተጋላጭ ነው። ምክንያቱም ፊተኖች እንደምታዩት ነው። ከእንደገና መገናኛ ዘዴ ዛሬ ያቅልሎታል። ትናንት ለሐራም የሚውል ለሐላል ሴትን ለማግኘት ያለው ውጣ ውረድ፣ ልፋት፣ ድካም ይህ ነው የሚባል አልነበረም። አግኝቶ ራሱ ሐያ አለ፣ ባህል አለ፣ ጥሩ ነበር። በጣም ይሽኮረመማሉ ከብዙ ሂደት በኋላ እንጂ ባረከላሁ ፊኩም የሚፈልጉትን አያገኙ ነበር። ዛሬ ግን አንድና ሁለት ቃላት ነው። ከዛ በኋላ ሰዎች ሁሉንም ነገር ጨርሰው ይለያያሉ። አላሁ ስብሓነሁ ወተዓላ ይጠብቀንና ኢዘን እንዲህ አይነት ዘመን ላይ ስላለን ባረከላሁ ፊኩም የንበጊ አን ኑሒበ ሃዚህ ኒዕመት አልዓዚማ። ወላሂ ትልቅ የሆነ ስጦታ ነው ከአላሁ ስብሓነሁ ወተዓላ፣ ልንወደው ይገባል። ትዳር ላይ ግፊት ሲደረግ ማለት የተበላሸውን አመለካከት አለባቸው አንዳንድ ሰዎች። አንተ በቃ ሸህዋኒ፣ በጣም ሴት የምትወድ እንደዛ አይነት ነገር አድርገው ይስላሉ። ተፈጥሮ እኮ ነው ሐቢቢ፣ አንተም ጋር አለ እኮ ይሄ ነገር። ነዓም ሊካር ነው እንደ ይሄ ነገር። ዳሞ ወደ ዲን ሲጠጋ አንድ ሰው ሱናን ሲይዝ ከአጅነቢ ሲርቅ ወላሂ የበለጠ ፊትና እሱ ላይ በረታል። ይሄ ደግሞ ዑለማዎች في كتب التفسير ከኢማም አልቁርጡቢ ረሒመሁላህ የተፍሲር ኪታባቸው ላይ ያሰፈሩት የተናገሩት ነገር ነው። ምንም ሐያ ሳያደርጉ፣ ከሐቅ ደግሞ ሐያ የለም። ሰዎች እየተበላሹ፣ ሴቶች ዝሙት ላይ እየወደቁ፣ ሒጃባቸው እየወለቀ፣ ያኒ ባረከላሁ ፊኩም ምንም ገደብ የሌለው ግንኙነት እያደረጉ ቢማዕና በዛ መገናኛ ዘዴ ፈሊማዘ ስኩት፣ ታዲያ ለምንድን ነው ዝም የሚባለው? ከአላህ በኋላ ማን ነው የሚደርስላቸው እነዚህ ሴት እህቶቻችን? ወጣቱስ ወንዱስ ማን ነው የሚደርስለት? ባረከላሁ ፊኩም ገና ናቸው ገና ናቸው እየተባለ ወደ ሐራም ይኬዳል። በጣም አስፈሪ ዘመን ላይ ነው ያለነው። አላሁ ስብሓነሁ ወተዓላ ሳይቆጣብን አልቢዳር አልቢዳር ፊ ዚዋጅ ባረከላሁ ፊኩም ትዳር ላይ ወላሂ ተሽቀዳደም። ፈቅር ከሆነ የምትፈራው ይሄ ከሸይጣን እንደሆነ አላሁ ጀለ ወዐላ ተናግሯል። አሸይጣኑ የዒድኩም ልፈቅር ወያእሙሩኩም ቢልፈሕሻ። ሸይጣን ለእናንተ ቃል የሚገባው በድህነት ነው። ካገባህ በምን ልታስተዳድራት? ስራ የለህም አንተ ደረሳነ ምን ሰርተህ ይልሃል። ከዛ በኋላ ተለዋጭ የሚያመጣልህ መፍትሄ ግን ጾም አይደለም ይልህ ሸይጣን። ባረከላሁ ፊከ ዒባዳ አድርግ፣ መርከዝ ግባ፣ ዛሂድ ሁን፣ እንዲህ አይነት ምግብ ቀንስ ሳይሆን የሚልህ ከዛ በኋላ ወያእሙሩኩም ቢልፈሕሻ ጸያፍ ወንጀል ላይ ይገፋፋሃል። ሞክር እንጂ ቀልጠፍ በል እንጂ የመሳሰለው ለአንተ የማለ መካሪ መስሎ ራሱ ይመጣና ናም በኋላ ትሰትራታለህ። እስከዛ ተግባባ፣ ተጠናኑ ያስፈልጋል እያለ ስንትና ስንት ሰው ሳያስበው ኸይር ላይ ያለ ሰው ሆኖ በጣም ረጅም መንገድ አንዳንዴ እንጓዛለን። አላሁ ስብሓነሁ ወተዓላ ይሰትረንና ባረከላሁ ፊኩም። ቢልእክቲሳር ይህ ሚካድ ነገር አይደለምና ትዳር ላይ ባረከላሁ ፊኩም እንሽቀዳደም፣ እንውደደው። ለጊዜው ራሱ ባንችል ባይሳካልን ፈልገን ብናጣ ራሱ ሰዎች እንዲያገቡ ለእኛም ራሱ እንድናገባ መመኘት ያስፈልጋል። በል አላሁን ስብሓነሁ ወተዓላ ከምትማጸነው ነገር ዱንያ ላይ ካለው ከሆነ ስጦታ ከዓፊያ ጋር አንዱ ሲትር የሚባለው ነገር ነው። ሲትር ያለ ከሆነ፣ ኢሕሳን ያለ ከሆነ፣ ብልቱን ከሐራም የሚጠብቅ ከሆነ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ደማን ገብተዋል።
ኃላፊትና ወስደዋል። አንተ ጀነት ልትገባ። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም መን የድመን ሊ ማ በይነ ሊሕየይ ወማ በይነ ፈኺዘይ አድመን ለሁ ልጀና። ምላሱን የጠበቀልኝ፣ ብልቱን ከሐራም የጠበቀ፣ ስሜቱን የቆጠበ የሆነ አካል በሐላል እኔ ደግሞ ጀነት ቃል እገባለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሴቶችም እንደዛው ጀነት ሊገቡ አንዱ ቅድመ መስፈርት ሸርጥ ብልቷን ከሐራም ልትጠብቅ ነው ነቢዩ ዓለይሂ ሰላቱ ወሰላም እንዳስቀመጡት። ባረከላሁ ፊኩም። ካልሆነ ግን ራሱን ለአደጋ ይዳርጋል። በአላሁ ስብሓነሁ ወተዓላ ከእሳት እንጠበቃለን። አብዛኛው ሰዎች ደግሞ እሳት የሚገቡት በእነዚህ ሁለት ነገሮች ነው፣ በምላሱ ምክንያት እንዲሁም ደግሞ በብልቱ መዘዝ። ምክንያቱም አንድ ሐራም ላይ ከወደቀ ከዛ በኋላ የተውበቱ ሁኔታ በጣም አስፈሪ ነው። ከቢራ ሚነል ከባኢር፣ የህሊና ጸጸት አለው፣ የሸይጣን ወስዋስ አለው። ገና ስሜቱ ዳግም እያቃጠለበት ሁለተኛ ዞር አሁን ተውበት ታረጋለህ እያለ ይጫወትብሃል። ለዛ ነው አንዴ ከወደቁ በኋላ ሐድ ያልቆመባቸው ከሆነ በጣም ሩቅ ይሆናል የመመለሳቸው ሁኔታ፣ ተውበት የማድረጋቸው ሁኔታ። ከቢራ ላይ ደግሞ የወደቀ ሰው ተውበት ማድረግ እሱ ላይ ዋጅብ ነው። ካልሆነ ራሱን ለአላህ ስብሓነሁ ወተዓላ አዛብ ይዳረጋል ነው። ስለዚህ አንዴ ወለም ሳይለን ከተንሸራተትን ልክ ባቡር ከሐዲድ እንደሚወጣው ሐቂቃ እንደዛ ነው፣ ቀልድ አይደለም። ሐራምን የለመደ ዝሙትን የለመደ የሆነ አካል ከዛ በኋላ መዳኑ በጣም አስጊ ይሆናል። አላሁ ስብሓነሁ ወተዓላ የሆነ ኸይር አይቶለት አላህ ተውበትን ከሰጠው ልቡን ካጠራለት እንጂ በጣም አደጋ ነው። ባረከላሁ ፊኩም። አትመለከቱም? ያ ሰሓቢ ሙስነድ አሕመድ ላይ ተዘገበው ሻብ ነው፣ ወጣት ነው። ላኪን ሊያገባ ከሸይጣን ገና ፍትጊያ ላይ ናቸው፣ እየታገለ ነው። ያንን አስጥሎ ሸይጣን ከዛ በኋላ ሐራሙን ብቻ ያሳየዋል። የትዳርን ክፋት፣ መጥፎ ጎኑን፣ ያለውን ውጣ ውረድ፣ ድካሙን፣ የዘይቱን ዋጋ፣ የዱቄቱን ዋጋ፣ የሀገራችንን ኑሮ፣ ስለ ጦርነቱ አዛኝ መስሎ ይነግረዋል። ከአሁን በኋላ አንተ ስትገባ ዘይት 1000 ብር ይገባል፣ ዱቄት ደግሞ ኩንታሉ ይሄን ያክል ይለውና ተስፋ ካስቆረጠው በኋላ በጎን ደግሞ ተረስ ከዛ ወአርዱላሂ ዋሲዓ እያለ ባረከላሁ ፊኩም ያታልላል ነው። ይህ ወጣት የሆነ አካል መጥቶ ለነቢዩ ዓለይሂ ሰላቱ ወሰላም የጠየቀው ጥያቄ በጣም ይገርማል። ተሰምቶም አይታወቅ ነው። ሙስሊም የሆነ አካል ነው። በሳቸው ዘመን ነው ያለው። እንግዲህ ብዙ የሚመለከተው የጎላ መጥፎ ነገር የለም። ሴቶቹ ተሰትረው ነው የሚወጡት። ወመዓ ዛሊከ ቃለ ያ ረሱለላህ ኢዘን ሊ ፊ ዚና፣ ዝሙትን አንዴ ይፍቀዱልኝ አለ። ሐራም መሆኑን ያውቃል። ላኪን ያ ሸህዋ አቅሉን ጋረደው። ባረከላሁ ፊኩም። ከባድ ነው ወጣትነት ወላህ በጣም አስፈሪ የሆነ የእድሜ ክልል ነው። ግን ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ሲጨውበት ስሜቱን ስለተረዱ ሰውየውን አረጋግቶት ይህንን ወጣት ከዛ በኋላ ጠጋ አድርገውት ይህን ነገር እንዴት ነው እህትህ ላይ ሌላ ሰው ቢመኘው ትፈቅዳለህ እንዴ ሲባል እንዴ እንዴት እህቴ ላይ፣ ሰዎችም እንደዛው እህታቸው ላይ አይፈቅዱም። እናትህ ላይ ትፈቅደዋለህ? አረ በተአምር። አክስትህ ላይ፣ ልጅህ ላይ አረ በተአምር እኔ አልፈልገውም፣ ሌላም ሰው አይፈልገውም። ታዲያ የራስህ ክብር ላይ ማትፈልገው እንዴት የእህቶችህ ክብር ላይ ትራመዳለህ አሉት። ከዛ በኋላ ዱዓ አደረጉለት። አላሁመ ጠሂር ቀልበህ ወሐሲን ፈርጀህ፣ ልቡን ከሐራም አጥራለት ሐራም ከማሰብ፣ እንዲሁም ደግሞ ብልቱን ከሐራም ጠብቅለት። ሰውየው ወዲያውኑ በነቢዩ ዓለይሂ ሰላቱ ወሰላም ዱዓ አማካኝነት አላህ ልቡን አጥርቶለት እንደ ዝሙት የሚጠላው ነገር አልነበረም ነው። እግረ መንገድ አላሁ ስብሓነሁ ወተዓላ ጥሩ የሆነ ትዳር እስኪሰጠን ባረከላሁ ፊኩም ወጣቶች፣ ጠቃሚ ከሆነው ዱዓ አንዱ በዚህ ዘመን ሐታ ወላሂ ላገቡት አይደለም ላላገቡት አሁን ለዚህ ወጣት ያደረጉለት ዱዓ ነው። ያ ረብ ጠሂር ቀልቢ ወሐሲን ፈርጂ፣ አረ ልቤን አጥራው እያልክ ዱዓ አድርግ። ምክንያቱም ብዙ ልብን የሚያደፈርስ ነገር አለ። እንዲሁም ብልቴንም ጠብቅልኝ እያልክ ዱዓ አድርግ። ምክንያቱም ባረከላሁ ፊኩም ወደ ሐራም ናም መንገዱ በጣም ቀላልና ገር ስለሆነ ሐላል ላይ ግን የተወሰነ መሸቃ የተወሰነ ውጣ ውረድ አላሁ ስብሓነሁ ወተዓላ የፈተና ገር ስላደረገው ነው። ባረከላሁ ፊኩም። بالاختصار إخواني الشباب بادروا بالزواج። ባጭሩ ወላሂ ነገሩን ለአላህ ስጡና እጃችሁን ወደ አላህ ዘርግታችሁ ወደ ትዳር ተሽቀዳደሙ። ምንም አይነት ሐያ አያስፈልግም። ሸውቅ እስካለህ ድረስ፣ ጉጉቱ እስካለህ ድረስ፣ ልብህ ላይ እስካቃጠለብህ ድረስ፣ እየመጣ እስከሆነ ሐሳቡ፣ አይንህም ደግሞ እንደዛው አርቆ የሚያይ ከሆነ እንዲህ አይነት ነገር የምትወጣውን የምትወርደውንም ሁሉ የሚመለከት ከሆነ፣ በተለይ ደግሞ ታውቃላችሁ ስልክ ላይ ያለው ፊትና እዛ ቦታ ላይም ወዳልሆነ ነገር የምትሄድ ከሆነ በኋላ በሐራም ሳትለከፍ ቀጥታ ቶሎ ብለህ ወደ ሐላሉ ተሽቀዳደም። አላሁን ስብሓነሁ ወተዓላ ተማጸነው። አላህ ወጣቶችን በአጠቃላይ ከወንዱም ከሴቱም ከአህለል ኢስላም የሆኑት ሁሉን ትዳር የሚፈልግ ሁሉ ለሐላል ዝግጁ የሆነ ሁሉ አላህ በሩን ያግራላቸው።
ወደ ትዳር ይግቡ። ባረከላሁ ፊኩም። ያገባም ሆኖ ከዛ በኋላ ያልረጋ ያልሰከነ ካለ እሱም ልቡ እንደዛው ሐራም የሚያስብ ከሆነ ይሄ መልእክት ደግሞ ለሱ አውላ ወአሕራ የበለጠ ከሸባቦች በላይ ትዳር ላይ ሆኖ ደግሞ ሐራም የሚያስበው ለዚህ ምክር የተገባ ነው። ወላሂ ከማንም በላይ መወቀስ ያለበትም እሱ ጋር ያለው ወለምታ እነዚህ ሰዎች ጋር እንዳለው ወለምታ አይደለም። በጣም የከፋ ነው። በጣም የባሰ ነው። በሐድ ደረጃ ራሱ ይታወቃል። ኢስላም ባለትዳሩ ላይ ያስቀመጠው ከሸባቦች በላይ ሙባደራ ማድረግ ያለባቸው ብዙ ሙተዘዊጆች አሉ። አይብ ነውር ስለሆነ እንጂ ስንትና ስንት ወለምታ ይሰማል። ባረከላሁ ፊኩም። ዛሂራቸው ኸይር ሆኖ ነገር ግን ያንን ሸሃዋት ለተለያየ ለሆነ አስባብ መቆጣጠር አቅቷቸው ሐራም ላይ የሚወድቁ ሞልተዋል። የሐራም በር በጣም ቀሏል። ስለዚህ ወደ ሐላል ያገባኸውም ያላገባኸውም ለራስህ ስትል አላህ ፊት ላለመጠየቅ አላህ ስብሓነሁ ወተዓላ ያይልና እሽቅድድም አድርጉ ነው። በስተመጨረሻም ለወላጆች ያንንም ደግሞ በመጀመሪያ ደረጃ እዚህ ቦታ ለአባታችን ፈቃደኛ ሆነው ለወንድማችን ልጃቸውን ስለዳሩ አላሁ ስብሓነሁ ወተዓላ ኸይረ ጀዛ ይክፈላቸው። እንዲሁም ደግሞ ሳሊሕ የሆነ የልጅ ልጅ ለማየት አላሁ ስብሓነሁ ወተዓላ ያብቃቸው። ለሌላ ወላጆች ያልዳሩም እሳቸውም ጋር የተቀረ ካለ አሁንም ቶሎ እንዲድሩ የቁሉ አላሁ ስብሓነሁ ወተዓላ ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም። አላህ የቁርአኑ ላይ ዳሩ ይላል። እነዛ ያላገቡ ባል የሞተባቸው የሆኑ ትዳር የሌላቸው ከወንድም ከሴትም ዳሩ አጋቡ ይላል አላሁ ስብሓነሁ ወተዓላ። አዩሀል አብ የተከበርክ አባት ሆይ፣ አላህ በሴት ልጅ ኢክራም ያደረገልህ አባት ሆይ፣ ድንገት እንደ አባትነት ይሰማል። በምን ሊያኖራት ነው? ምን ሊያበላት ነው? በተለይ አካል ደግሞ ዕልም ላይ ያለ ከሆነ እንደሚባለው ደረሳ ከሆነ በምን ሊኖሩ ነው? ስለ ስራ አያውቅም፣ ምን አይልም፣ የኑሮ ሁኔታ ምትል ከሆነ አላህ ራሱ አሁን የጠቀስነው አያ ላይ ለወላጆች ምላሽ ሰጥቷል። ኢየኩኑ ፉቀራ ዩግኒህም አላሁ ሚን ፈድሊህ፣ ድሆች ከሆኑ አላሁ ስብሓነሁ ወተዓላ ያብቃቃቸዋል። እናንተ ዝም ብላችሁ ዳሩ ብቻ ቢጤዋ ይሁን አቻዋ ይሁን ይግባቡ፣ እነሱ ሚናበቡ ይሁኑ ሚመጣጠኑ ይሁኑ በአብዛኛው ነገር ያ ከሆነ ከገቡ በኋላ እናንተ ከዳራችሁ ነዓም ባረከላሁ ፊኩም ከዛ በኋላ ያለው አላሁ ስብሓነሁ ወተዓላ አለ ይላሉ። እንዲሁም ደግሞ አንድ ሰው ሐላልን ፈልጎ ሲመጣ ልጃችንን በሐራም አታሎ ሸውዶ መውሰድ እየቻለ በሩ በጣም ቀላል ሆኖ ገር ሆኖ ስልክ ቁጥር ብቻ ማግኘት እኮ ነው፣ በጣም ቀላል ነው ከተፈለገ። ላኪን መዓዘላህ በአላሁ ስብሓነሁ ወተዓላ እንጠበቃለን። ሙስሊም የሆነችን ሴት ክብር በሐራም ከማደፍረስ እነሱ ላይ ከመረማመድ በክብራቸው በአላሁ ስብሓነሁ ወተዓላ እንጠበቃለን እንጂ የፈለግከውን የሆነን አካል ቀላል ነው፣ በጣም ገር እኮ ነው ዛሬ የሚታወቅ ነው። ባረከላሁ ፊኩም። ነገር ግን በሐላል ፈልጎ ሲመጣ ይህ ሰው በሐራም አልመጣም፣ በበር በኩል ነው የመጣው፣ አንኳኩቶ ነው የገባው፣ አስፈቅዷል። ከዛ በኋላ ተግባብቷል፣ እነሱ ይመጣጠናሉ። ይሄንን ያየን ከሆነ በተለይ ስለ ምግባር ካልነው ዲን ካለው ምን ብሏል ነብዩ عليه الصلاة والسلام? إذا جاءكم من ترضون دينه وخلقه فزوجوه። ዲኑ ያማረ ከሆነ ሰላት፣ ተውሂድ፣ ዒባዳ ላይ ሱና ላይ ኹራፊ አይደለም፣ አሕባሽ አይደለም፣ ከእንደገና ዑሉወል ኢንካር አያደርግም። ኢስላም ላይ ያለ ሰው ከሆነ ስነ ምግባሩም ጥሩ ከሆነ ለመኗኗር ስነ ምግባር ወሳኝ ነውና ቶሎ ብላችሁ ዳሩት። ማቅማማትም የለም ብዙ ሰዓትም መፍጀት አያስፈልግም ነው። ይሄን የማታደርጉ ከሆነ መጥፎ ነገር ይመጣል። إلا تفعلوا تكن فتنة في الأرض وفساد كبير። فربنا تبارك وتعالى يقول وما ينطق عن الهوى إن هو إلا وحي يوحى። ወሕይን ይሄ بارك الله فيكم ማድሯቸው ከሆነ ብልሹነት ይመጣል፣ ፈሳድ ይንሰራፋል። ሁለቱም ወደ ሐራም ሊሄዱ ይችላሉ። በተለይ ተፈላልገው መጀመሪያ ተገናኝተው ከሆነ ስለዚህ ሐላል አድርጉላቸው። የብዙ ወላጆች ችግር ልጅ ኒካህ እየጠየቀች ያም ሰው ሽማግሌ ልኮ እንዴት የኔ ልጅ እንዲህ አይነት ሰው ይጠይቃል እያሉ ሲያቅማሙ ወደ ኋላ ሲሉ ሲመልሱ እነዛ ሰዎች መጀመሪያም ግንኙነት ስላላቸው አማራጭ የለንም ብለው ሸይጣን ይጫወትባቸውና ዝሙት ላይ ከወደቁ በኋላ ልክ ሲጸነስ አርግዣለሁ ስትል የዛኔ ለክብራቸው ተቆርቆረው በቃ ሐላል እናድርገው ቶሎ ብሎ ሽማግሌ ላክ ይላሉ። መጀመሪያ በሐላል እየተጠየቀ ሰዓቱ ካለፈ በኋላ ያ በሐራም ከተጸነሰ በኋላ ለምን ይሄ ይሆናል? ወላጆች ለምን አላሁን ስብሓነሁ ወተዓላ አንፈራም? ወይ ልጃችሁ ለዛ ሰው ማትሆን ከሆነ አሳምራችሁ ያዙ፣ ለሌላ ሰው ዳሩ ልቅ አድርጋችሁ። ከዛ በኋላ ያ ሰው ከገባ በኋላ እንደፈለገ ካገኛት በኋላ አልደርም ማለት ይህ መሞኘት ነው። ስለዚህ ወላጆችም ልጆቻቸው የደረሱ ከሆኑ በመዳር ላይ ሊጓጉ ይገባል። ዱዓም ያድርጉላቸው ሳሌሕ ለሆነ አካል። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ እንዲያበቃቸው አላህ ወጣቶችን በአጠቃላይ እኛንም ያገባነውም ሐራም ከተባለ በአጠቃላይ አላህ ይጠብቀን። አላህ በሐላሉ ያብቃቃን። ባረከላሁ ፊኩም። መጨረሻችን አላሁ ስብሓነሁ ወተዓላ የሁላችንም ያሳምርልን። ወንድማችንን በቀጣይ ኢንሻአላሁ ተዓላ ለዓቂቃ ለመጥራት አላህ ያብቃው። ወሰለላሁ ወሰለም ዐላ።